ይህን የመሰለ የሚያምር ምርጥ የሆነ ቦስቡሳ በክሬም ሰርተናል ማለት ነው። Wow፣ የእውነት በጣም ነው የሚጣፍጠው። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አንድ ብርጭቆ የሚሆን ሰሚት ጨምሬያለሁኝ ማለት ነው። እዚህ ጋር ሰሚት ደቃቁም ትንሽ ወፈር ያለውም ይሆናል ማለት ነው። ከዚህ በኋላ አንድ ማንኪያ baking powder እጠቀማለሁኝ። መልካም። ከዚህም በኋላ ግማሽ ብርጭቆ የሚሆን ስኳር እጠቀማለሁ ማለት ነው። ከዚህ በኋላ እነኝህን በደንብ አዋህዳቸዋለሁኝ። ከዚህ በኋላ ግማሽ ብርጭቆ ዘይት ተጠቅሜያለሁ። እዚህ ጋር olive oil ነው እኔ የጨመርኩት ማለት ነው። ከዚህ በኋላ ቅቤ፣ ያልተነጠረ ቅቤ ማለት ነው፣ ወይም ሌሎች ቅመሞች ያልተጨመሩበት እሱን 3 ማንኪያ እጠቀማለሁኝ ማለት ነው። በደንብ አድርገን አሁን እናዋህደዋለን ወይም እሽት አድርገን ሁሉንም አንድ ላይ mix እናደርገዋለን ማለት ነው። በምትመለከቱት መልኩ ፍርፍር ብሎ በደንብ ተዋህዶልናል። ያውና ከዚህ በኋላ ከድኜ አንድ 10 ደቂቃ የሚሆን ተወዋለሁኝ። እሺ፣ አሁን 10 ደቂቃ ሆኖኛል ማለት ነው። ከዚህ በኋላ ደግሞ ቀጣዮችን ግብአቶች እንጨምራለን። ይሄ ሰሚት no جوز الهند ወይም coconut powder ነው። እሱን ግማሽ ብርጭቆ ጨምራለሁ ማለት ነው። እንዲሁም ሁለት እንቁላል እንደዚህ እጨምራለሁ። ከዚህ በኋላ ክሬም ወይም قشطة የምንለው ማለት ነው። ይሄ ትልቁ ነው። እሱን አንድ እጠቀማለሁ ማለት ነው። ሁሉንም ይቺ ትንሿ ከሆነች ሁለት እንጨምራለን ማለት ነው። እንግዲህ እያየን ነገሩን እናስተካክለዋለን፣ ውፍረቱን እያየን ማለት ነው። ከዚህ በኋላ በደንብ mix ማድረግ ወይም ማዋሃድ መቻል አለብን። በደንብ እናዋህደዋለን። እሺ፣ ያው በደንብ ስላልመታልኝ ማንኪያው በእንደዚህኛው የእንቁላል መምቻው አለኝ፣ በእሱ አዋህደዋለሁ ማለት ነው። ያው ወፈር ስላለብኝ እንደነገርኳችሁ አንዱን ግዴታ መጠቀም መቻል አለብን። እሺ፣ ቅጥነቱን እያያችሁት ነው። ከዚህም በኋላ ትንሽዬ ወተት ወይም አንድ ፍንጃል የሚሆን ወተት ጨምርበታለሁ። እዚህ ጋር ትንሽ ደረቅ ያለ ስለሆነ ወይም ደረቅ ያለ መስሎኛል ማለት ነው። ከዚህ በኋላ በደንብ mix አደርገዋለሁኝ። መልካም፣ ይህን ያክል ሆኗል ቅጥነቱ፣ እንግዲህ ይበቃዋል። ከዚህ በኋላ መጋገሪያችንን ዘይት ወይም ቅቤ እንቀባዋለን ማለት ነው። እዚህ ጋር ያው እንዳይዝብን ማለት ነው። በእርግጥ ዘይት እዛኛው ጋር ስለጨመርንበት ብዙ አይይዝም። እዚህ ጋር ወረቀት ያላችሁ መጨመር ይቻላል ማለት ነው። ወረቀት ከስር ማድረግ ይቻላል። ያው እኔ እንግዲህ ለዛሬ አልተጠቀምኩም ማለት ነው። እዚህ ጋር የምነግራችሁ ነገር በኋላ ላይ ስጋግር እንትን ብሏልና ዘይት ማብዛት መቻል የለባችሁም። ምክንያቱም ከ oven ኣችሁ በሚግልበት ሰዓት የመንጠባጠብ ነገር ሊኖር ስለሚችል ያው ወረቀት ብትጠቀሙ ላለ ወይም ስትቀቡ ዘይቱን ወይም ቅቤውንም ማብዛት መቻል የለባችሁም ማለት ነው። ከዚህ በኋላ ግማሹን እንደዚህ ያዘጋጀነውን እዚህ ጋር እንጨምራለን። ከዚህ በኋላ oven ውስጥ ከተዋለሁኝ ማለት ነው። እንግዲህ የጋዝ oven ነው እኔ የተጠቀምኩት። እንግዲህ ከላይ ቶሎ ነው የሚደርሰው የጋዝ oven፣ ግን እኔ እሳቱን ቀንሼ መካከል ላይ ነው ያደረኩት። እንግዲህ እስከሚበቃው ድረስ በስሏል ማለት ነው፣ ከስርም ከላይም ማለት ነው። እንግዲህ ስቲኪኒ ወጋ መብሰሉን check ለማድረግ ነው። በደንብ በስሎልኛል። ከዚህ በኋላ የምንሰራው ክሬማችንን ነው ማለት ነው። ወተት እጠቀማለሁኝ። ማንኛውንም ወተት መጠቀም ይቻላል። እዚህ ጋር እንግዲህ እኔ cow's milk ነው፣ እሱን 2 ብርጭቆ እጠቀማለሁኝ ማለት ነው።
ከዚህ በኋላ corn flour ወይም የበቆሎ ዱቄት ጨምርበታለሁኝ 2 ማንኪያ። እንዲሁም ስኳር አላበዛም፣ ስኳር እጠቀማለሁኝ ማለት ነው። 2 ማንኪያ ስኳር በደንብ mix አደርገውና ይሄን ያው እሳቴን ለኩሼ ያው እስከሚወፍር ድረስ በደንብ አዋህደዋለሁ። እጃችን መቆም መቻል የለበትም እዚህ ጋር። እሺ፣ አሁን በደንብ smooth ሆኖልናል ወይም ወፍሮልናል። የሚበቃውን ያክል ሆኗል ማለት ነው።
እሺ፣ ከዚህ በኋላ ልብና ነው የምንጨምርበት። ልብና በጣም ሆምጠጥ ብሎ ደስ የሚል ጣዕም ይሰጠዋል ማለት ነው። ልብና እኔ በጣም ነው የምወደው፣ ምክንያቱም ትንሽ ሆምጠጥ ያለ ነገር ስለሆነ። ከዚህ በኋላ እንዲሁ ክሬም፣ ምርጥ ክሬም ነው። ይሄ ደግሞ በጣም ልስልስ ነው የሚያደርገው ማለት ነው። እሱንም እንዲሁ ጨምራለሁ። 2 ማንኪያ ልብና፣ 2 ማንኪያ ክሬም ማለት ነው። ከዚህ በኋላ ትንሽ የቫኒላ እጨምርበታለሁ፣ እንዲሁም ጨው ትንሽ እጨምርበታለሁ። ጣዕሙን አሪፍ ያደርግልናል ማለት ነው። በደንብ mix አደርገዋለሁ። እዚህ ጋር በደንብ አዋህደዋለሁ smooth እስከሚሆን ሁሉም አንድ ላይ። እንግዲህ በምትመለከቱት መልኩ እንደዚህ ሆኖ የሚያምር ሆኖ ወጥቶልናል ማለት ነው። በጣም ያልቀጠነ፣ በጣም አሪፍ የሆነ፣ በጣም ፍርፍር ያለ ሳይሆን ያው ቦስቡሳችን ጋር ስናስቀምጠው ወዲያ ወዲህ ወለል ወለል የማይል ማለት ነው። እሺ፣ እኔ ክሬሜ ትንሽ በዛ ያለ ነው። ያው የሚበቃኝን ያክል ተጠቅሜያለሁ ማለት ነው። ይሄን በደንብ እንግዲህ እንደዚህ አመቻቸዋለሁኝ። እሺ፣ በእንደዚህ ካስተካከልኩት በኋላ ክሬሜን ከዚህ በኋላ ያስቀመጥነውን ወይም ግማሹን የቦስቡሳ ሊጥ ወይም ውህድ ማለት ነው፣ እሱን ከላይ እንጨምረዋለን።
እዚህ ጋር ክሬማችን ጋር mix እንዳይሆንብን ወይም እንዳይዋሃድብን ቀስ አድርገን ከላይ ቀባ ቀባ የምናደርገው ማለት ነው። ያው በራሱ ሰዓት ይስተካከላል። እሺ፣ ከዚህ በኋላ oven ውስጥ ከተዋለሁኝ ማለት ነው። እሳቱን ቀንሼ ከወደ ላይ እንደዚሁ ከተዋለሁኝ ማለት ነው። እኔ የጋዝ oven ነው የምጠቀመው እንደነገርኳችሁ ብዙ ሰዓት አይፈጅም። ከዚህ በኋላ ሽረ ወይም ከላይ ማፈሰውና የሰራሁት አንድ ብርጭቆ ስኳርና አንድ ብርጭቆ ውሃ አድርጌያለሁኝ። አዋህደውና እየፈላ ወፈር እስከሚል ይፈላልናል ማለት ነው። ከዚህ በኋላ አንድ ሎሚ ጨምቄ ጨምሬበታለሁኝ። ጣዕሙ ትንሽ ሆምጠጥ ያለ ሆኖ ደስ የሚል ጣዕም እንዲኖረው ይሆናል ማለት ነው። የሎሚውን ጁስ ስንጨምርበት ወይም የሎሚውን ጭማቂ። ከዚህ በኋላ ቦስቦሳችንን እንደምትመለከቱት በእንደዚህ መልኩ አሪፍ ሆኖ ወጥቷል። ጎኑ ራሱ ምንም አልያዘም፣ በቃ ውልቅ ነው የሚለው። እንግዲህ ያው check ለማድረግ ነው ውስጡ ጋር የበሰላለ ያልበሰላለ የሚለውን እና በደንብ ሆኖ አሪፍ ሆኖ በስሎልናል። Wow ነው። ከዚህ በኋላ እንግዲህ ሽሬን ከላይ አፈስበታለሁ። በደንብ ማፍሰስ መቻል አለብን። ቦስቦሳችን በጣም ሳይቀዘቅዝ እንደዚህ ወደ ውስጥ እንዲገባ ማለት ነው። ሽረው በእንደዚህ መልኩ በዛ አድርጌ አጠጣዋለሁኝ ማለት ነው ከላይ።
15 ساعة. نعم، ما سمعتموه صحيح، وقد يتحقق قريبا جدا، إذ تعمل شركة صينية على تطوير مركبة ركاب قادرة على الاندفاع باتجاه السماء بسرعة.
እሺ፣ ይሄን ይመስላል። ከዚህ በኋላ የዘይት ወረቀት እንደዚህ በወረቀት ከላይ እንደዚህ ያለብሰውና ፎጣ አልብሼ ፍሪጅ ውስጥ ለ2 ሰዓት ያክል አቆየዋለሁኝ። ይኸውና ለ2 ሰዓት ያክል ፍሪጅ ውስጥ ከቆየ በኋላ አሪፍ የሆነ ቅዝቃዜ ነው የሚኖረው። በጣም ብርድ አይልም፣ በጣም ቁሙ ሞቅ ያለ አይሆንም። ደስ የሚል ነገር ይኖረዋል። እንግዲህ በምትመለከቱት መልኩ እንደዚህ ሆኖ ወጥቷል። መጨረሻ ላይ ይህን ይመስላል ማለት ነው በስቡሳችን። Wow፣ በጣም ቆንጆ በስቡሳ ነው። እና ውድ ተመልካቾች እንግዲህ የዛሬ ስራ ይሄን ይመስላል። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። በጣም ደስ የሚል የሚጥም ስራ ነው። እና subscribe፣ like፣ share እያደረጋችሁ ማበረታታችሁን እንዲሁ እንደ ሁልጊዜው አትርሱ እላለሁኝ። ሌላ ጊዜ በሌላ ስራ እስከምንገናኝ ቻው፣ ደህና ሁኑልኝ።